በይፋ ኢትዮጵያ የአገራዊ የ state religion አሁን አላት። ይሄ state religion prosperity gospel የሚባለው ነው። የብልጽግና ወንጌል የሚባለው እምነት ነው። የመንግስት ባለስልጣናት በሙሉ አሁን ቅርብ ጊዜ ደግሞ እንዳውም በጽሁፍ ሽሜ ተርኮት ሞገድ እጅጉ አዘጋጅቶ ተተርኮ ቀርቧል። የብልጽግና ወንጌል አማኞች ምናልባት በድጋሚ እንድትሰሙት እናደርጋለን በሌላ ቀን። የብልጽግና ወንጌል አማኞች የትኛውም የመንግስት ባለስልጣን ተብሎ የሚሰባሰበው የብልጽግና ወንጌል አማኝ ነው። እያንዳንዱ ሃይማኖቱን ይቀይራል፣ የብልጽግና ወንጌል አማኝ ይሆናል። ዳንኤል ክብረት ዲያቆን የሚለውን ስም እንደተሸከመ የብልጽግና ወንጌል አማኝ ሆኖ በኢትዮጵያ ኦርቶዶክስ ቤተክርስቲያን ላይ ሳምንቱን ሙሉ ሲቀጠቅጥ ከከረመ በኋላ፣ ሲያዋርድ ከከረመ በኋላ ወደ ኋላ ተመልሶ አቡነ በአድርባይነቱ የመጨረሻ ጥግ ሃይማኖቱን ቀይሮ በምን ሁኔታ ላይ አለ? ሽሜ እሱን እንየውና በዛ ላይ
ሰዎች በዚህ ጉዳይ እንዳይነጋገሩ የዳንኤል ክብረት ጉዳይ ነው የመጣው። ዳንኤል ክብረት አንድ ቦታ ቆሞ ከፕሮቴስታንቶች ጋር ሲደረግ ነው የታየው። ይሄ ቪዲዮ ማለት ነው። እንደምትመለከቱት ዳንኤል ክብረት ከፕሮቴስታንቶቹ ጋር ሆኖ ሲዘምር ታየ ማለት ነው።
ራሴ ያውና ቅዱስ አድርጌ
እንግዲህ ይሄ ቪዲዮ ወዲያው ተለቀቀ። በጣም የማዛ ሽታ ወንጌል ቅረብ በፊት ጌታ ብለው ዳንኤል ክብረትን ከፊት አድርገው አቀረቡት ማለት ነው። ያው ሁሉም ተንጫጫ። በቃ በቀደም ከሲሳይ በጣም በጣም የሚገርም ነገር ያንን አያይዘው ሰዎች በሚገርም ሁኔታ ዳንኤል ፕሮቴስታንት ሆነ ምን ሆነ ምንስ ቢሆን ምን ይደንቃልና ነው። ነገር ግን ፕሮግራሙ ነጭ ነጯን ከዘመዴ ጋር ስለሆነ እውነቱን እናገራለን። ዳንኤል ክብረት ይህንን በምታዩት መልኩ የሄደው የፕሮቴስታንት እምነትን ተቀብሎ ለመዘመር ሳይሆን በቦታው የሄደው የአማኑኤል የሚባሉ የገርጂ አማኑኤል ቤተክርስቲያን ዘማሪዎች መጽሐፍ ነበረ። ያ ከግሪክኛ መዝገበ ቃላት ሰውየው ሞተዋል። የተረጎሙት ሲመረቅ ከመንግስት ሰው እንዲመደብላቸው ሲባል ያው አብዛኞቹ ማለት ነው ታውቋቸዋላችሁ። እና እነዚህ ሲሄዱ የጠቅላይ ሚኒስትሩን ቢሮ ዳንኤል ክብረትን በመጽሐፉ ምረቃ ላይ እንዲገኝ አድርጎታል። የሄደው የጠቅላይ ሚኒስትር ቢሮ የማህበራዊ ዘርፍ አማካሪ በመጽሐፉ ምረቃው ላይ እንዲገኝ ነው እንጂ ሃይማኖቱን ቀይሮ ወይም በቤተ አምልኮ ውስጥ ሆኖ አይደለም ማለት ነው። ቦታውም ቦሌ ጋር ያለው ሆቴል ውስጥ ነው የተደረገው። ይሄ ምንም የሚደንቅ አይደለም። ግን
አስተያየትህን ትሰጣለህ። እስቲ የመጨረሻው ያላየ እንዲቆርጥላችሁም ዳንኤል ክብረት ብቻ አይደለም የምታያቸው በሙሉ የመንግስት ባለስልጣናት ናቸው። ከበኋላ በኩል ደግሞ የምታዩት ጸጉሩን እንደ ሰይፉ ፋንታሁን ያብለጨለጨው ጸጉሩን አልኩኝ። ምን ጸጉር እንዴት ይብለጨለጫል? ስታዩት የተብለጨለጨው ምኑ እንደሆነ ታዩታላችሁና እሱ ደግሞ አብይ አህመድን ቁጭ አድርጎ በቀደም ሚዲያም ላይ ስትሰሙት የነበረው train እያደረጉ እንዲህ ነው ማድረግ ያለብህ፣ ይሄን ማድረግ አለብን፣ ብቻ አገሪቷ የመንግስት የሚባል ሃይማኖት ይዛ መጥታለች ስንላችሁ በምክንያት ነበረ። ዳንኤል ክብረት የብልጽግና ወንጌል እምነት ተከታይ ሆኖ
ፀሐይ ሌሊቱን ጨልማ ጠዋት ወደ 12 ሰዓት ላይ ብቅ ስትል የሰፈር አውራ ዶሮ ይጮኻል።
እና ከጎኑ ያሉት ሌሎች እንስሳት ለምንድን ነው የምትጮኸው አሉት። አይ እኔ ካልጮህኩ እኮ ፀሐይ አትወጣም፣ ፀሐይ እንድትወጣ ነው እኔ የምጮኸው አለ። አውራ ዶሮ እንዲህ ነው የሚያስበው ይባላል። እሱ ካልጮኸ ፀሐይ የምትወጣ ስለማይመስለው ነው ጧት ጧት እየተነሳ የሚጮኸው። ግን አውራ ዶሮ ስለ ጮኸ ሳይሆን ፀሐይ የምትወጣው ስለምትወጣ ነው እሱ የሚጮኸው። መውጣቷን ነው የሚነግረን እንጂ እንድትወጣ አይደለም ያደረገው። እሱ ልክ ስትወጣ ያቺ ተፈጥሮ የሰጠችውን ነገር ይዞ ይጮሃል እና እኛም መውጣቷን በዛ እናውቃለን። የአውራ ዶሮም ዝም ቢል ፀሐይ መውጣቷ የማይቀር ነገር ነው። የአውራ ዶሮና የፀሐይ ግጥምጥሞሽ ነው። እኔ የሀገሬን አሁን ያለችበትን ፖለቲካ ሳስብ ፀሐይና አውራ ዶሮ ናቸው ሁሌ ትዝ የሚሉኝ። ወጣችበት ጊዜ እንደ አውራ ዶሮ የመጡት ሰዎች እኛ ስለ ጮህን ነው ፀሐይዋ የወጣችው ብሎ ያስባል። ጮሁ ፀሐይዋ መውጣቷ አይቀርም ነበር። ምናልባት እነሱ ፀሐይዋ መውጣቷን እንድናውቅ አድርገውን ይሆናል እንጂ ፀሐይዋ እንድትወጣ አላደረጉም። እንዲያውም የሰፈር አውራ ዶሮ አይታችሁት ከሆነ እሱ ጠዋት ፀሐይዋ እንድትወጣ ያደረገ ስለሚመስለው ሁላችንም እንድንተኛ አይተውንም። ይጮሃል ይጮሃል፣ ሰፈሩን በሙሉ ይበጠብጠዋል። እና ሳንወድ በግድ ሁላችንም ተነስተን ማድረግ ያለብንን እናደርጋለን። እሱ ብቻ አይደለም፣ እሱ ስለ ጮኸ ፀሐይዋ ወጣች ስለሚመስለው የሰፈሩን ሴት ዶሮዎች አያስቀምጣቸው። እንልቀም ቢሉ እንጫር ቢሉ የሰፈር አውራ የተባለው ዶሮ ለዛ ነው እኔ ያወጣኋት ፀሐይ ናት ብሎ ስለሚያስብና አንዳንድ የሀገራችን ፖለቲከኞችም እንዲህ ነው አላስቀምጠን በጠበጡትም ለዚህ ነው እነሱ ፀሐይዋን ያመጧት ስለመሰላቸው፣ ግን ፀሐይ ስትወጣ መጡ እንጂ ፀሐይዋን አላመጡትም። እና የሰፈር አውራ ዶሮዎች አትረብሹን፣ ፀሐይዋ በእናንተ ምክንያት አይደለም የወጣችው። ግስ ታስታውሱ ከሆነ ብዙ ሰዎች ከዋዜማው አንዳንዴም ከ3 ከ4 ቀን በፊት ጀምሮ ይሰበሰባሉ። ብቅሉን ይፈጫሉ፣ ጠላ ይጠምቃሉ፣ እንጀራ ይጋግራሉ፣ ወጥ ይሰራሉ፣ በእሳት ይጠበሳሉ፣ ብዙ መከራ ይቀበላሉ። እና ያ ሁሉ መከራ አይተው ድግሱን አዘጋጅተው በጢስ ተመተው አንዳንዴም እንቅልፍ ሁሉ አይተኛም። እና ሁሉ ጨርሰው ሰው ይሰበሰባል። ያን ጊዜ አሳላፊዎች ይመጣሉ። ሽክ ብለው ለብሰው ፀጉራቸውን አበጥረው ወይም ተሰርተው ቅባት ተቀብተው ሽቶ አርከፍክፈው ይመጡና ጓዳ ገብተው እነዛ መከራ ያዩ እናቶች የሰሩትን ወጥ ድስቱን እዛው የተሰራበትን ድስት ወርውረው በጥሩ ሰሃን ወጡን ይዘው ብሉ በሞቴ አፈርሶ ስቀበር ሲሉ ወጡን እነሱ የሰሩት እንጀራውን እነሱ የጋገሩት ነው የሚመስሉት። እነሱ ግን መጨረሻ ሰዓት ነው የመጡት። ወይም ደግሞ ታላቁ የሀገራችን ደራሲ እንዳለው ለጌሾ ወቀጣ ማንም ሰው አልወጣ፣ ለጠላው ጊዜ ግን ሁሉም ከቤት መጣ እንዳለው ያቺ ሰዓት ጠብቀው ይመጣሉ። ከዛ ብሉ አፈርሶ ስሞት ስቀበር ይህ አልጣማችሁም ግድ የለም ብሉ ይላሉ። እነዚህ ሰዎች እኛ ስናይ ያበሉን፣ ያጠጡን፣ የደገሱት፣ የለፉት እነሱ ነው የሚመስሉን። እነዚያን የደከሙትን ወጥ የሰሩትን እንጀራ የጋገሩትን ማንም አያስታውሳቸውም ብዙ ጊዜ። አንዳንድ የሀገራችን አክቲቪስቶችም እንደዚህ ናቸው።